መንፈስ ቅዱስ አሐዱ አምላክ አሜን። ሰው የዘራውን ያንኑ ያጭዳል። ውድ የእግዚአብሔር ቤተሰቦች፣ ሐዋርያው ቅዱስ ጳውሎስ ይህንን መልእክት ለገላትያ ሰዎች ሲጽፍ የገላትያ ሰዎች ያልሆነ አስተሳሰብ ነበራቸው። እግዚአብሔር መልካም ለሰራ መልካም ዋጋ ላይሰጥ ይችላል፣ ወይንም ክፉውን የሰራ የክፋቱን ዋጋ አይሰጥም የሚል አስተሳሰብ ነበራቸው። ቅዱስ ጳውሎስ ይህንን ሐሳባቸውን ሲሰማ እንዲህ በማለት ያስተምራቸዋል ወይም ይመክራቸዋል። እግዚአብሔር አትሳቱ፣ አትሳሳቱ፣ እግዚአብሔር አይዘበተበትም፣ ሰው አይደለም፣ እግዚአብሔር ነው፣ ሁሉን ያውቃል፣ ለቃሉ ታማኝ ነው፣ አይዘበትበትም። ሰው የሚዘራው ሁሉ ደግሞ ያንኑ ያጭዳል። ይህ ሕግ በመንፈሳዊ ሕይወትም በዓለማዊ ሕይወትም ይሰራል። ሁላችን መቼም ከሀገራችን ወይንም በሀገራችን ስንኖር አርሶ አደርን የማያውቅ ብዙ አይኖርም። አርሶ አደሮቻችን በሀገራችን በቆሎ ቢዘሩ በቆሎ ነው የሚያገኙት። ጤፍ ቢዘሩ ጤፍን ነው። ስንዴ ቢዘሩ ስንዴን ነው የሚጠብቁት። ያልዘሩትን አይጠብቁም። ለእምነታችን ትልቅ መሰረት ናቸው ገበሬዎች የምንላቸው። የዘሩትን እንደሚያጭዱ አንደኛ ያምናሉ፣ ያውቃሉ። ያ ብቻ አይደለም፣ መኸሩ እስኪሰበሰብ ድረስ በትዕግስት ይጠብቃሉ፣ ይንከባከባሉ የዘሩትን። ያ ብቻ አይደለም፣ መጀመሪያ ዘሩ ሲዘራ ተለቅሞ እንክርዳዱ ከውስጡ ወጥቶ፣ እናቶች ልክ ዘር ሲደርስ ዘሩን ምን ያደርጋሉ? አቤት ረሳችሁት እንዴ? ምን ያደርጉታል? ያበጥሩታል። እንክርዳዱን ከውስጡ ይለቅማሉ። ስንዴውና እንክርዳዱ በአንድ ላይ እንዳይበቅል፣ የስንዴውን ምግብ እንዳይሻማ፣ ስንዴው እንዳይቀጭጭ፣ ስንዴው እንዳይጠፋ ስለሚፈለግ ዘሩ ሲዘራ ይለቀማል ማለት ነው። ስለዚህ በዓለማዊ ሕይወት ይሄ ይሰራል። በመንፈሳዊ ሕይወትም ሰው የሚዘራውን ያንኑ ያጭዳል። ብንዘገይም ያጨዳው ጊዜ ምንም ቢዘገይም የዘራነውን ማጨዳችን እንደማይቀር መጽሐፍ ቅዱስ ይናገራል። እግዚአብሔር በፍጹም ማታለል አልቻለም። እግዚአብሔር እግዚአብሔር ነው። እግዚአብሔር ቸር ነው። እግዚአብሔር ደግሞ በትክክል የሚፈርድ አምላክ ነው። እግዚአብሔር ይቅር ባይ ነው። ነገር ግን ያልዘራነውን ነገር እንድናጭድ አይፈልግም፣ ወይንም የዘራነውን እንድናጭድ ይፈቅዳል ያደርጋልም ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ ሰው ሁሉ የዘራውን እንደሚያጭድ ይናገራል። ጠቢቡ ሰሎሞን ይህንን በመረዳት በዚህ በመጽሐፈ ምሳሌ 11:25 ላይ ለጋስ ሁን ትበለጽጋለህ፣ ሌሎችንም እርዳ፣ አንተም እርዳታ ታገኛለህ ይላል። ለጋስ ለመበልጸግ መለገስ፣ እርዳታ ለማግኘት መርዳት እንደሚያስፈልግ ንጉሱ ጠቢቡ ሰሎሞን ይናገራል። በመጽሐፍ ቅዱስ ከሰውም ከእግዚአብሔርም ጋር ታግሎ አሸናፊ የሆነው ያዕቆብ በዚህ በኦሪት ዘፍጥረት 27 ላይ ጀምረን ስንመለከት ያዕቆብ ታላቅ ሰው ነው። ያዕቆብ ለአብርሃም፣ ለይስሐቅና ለያዕቆብ እግዚአብሔር አንድ አይነት ቃል ገብቶላቸዋል። ይህም ቃል ዘርህ እንደ ምድር አሸዋ እንደ ሰማይ ከዋክብት ይበዛል፣ በዘርህ ምድር ትባረካለች። ያ ዘር ደግሞ ኢየሱስ ክርስቶስ ነው። ዘርህ ምድርን ይወርሳል ተብሎ ተነግሯል። ለአብርሃም ተነገረ፣ ለይስሐቅ ተነገረ፣ ለያዕቆብም ተነገረ። ያዕቆብ በማኅፀን ሳለ ከወንድሙ ከኤሳው ጋር ይታገላል ቅድሚያ ለመወለድ። በእስራኤላውያኑ ቅድሚያ መወለድ ክብር ያሰጣል። በእኛም ሀገር አለ መጀመሪያ መወለድ። ስለዚህ ያዕቆብ ቅድሚያ ለመወለድ ከኤሳው ቀድሞ ለመውጣት ከእናቱ ማኅፀን ይታገል ነበር። ነገር ግን አልሆነለትም። ምንም እንኳ በመጨረሻ ቢወለድም ያዕቆብ ከኤሳው፣ ኤሳው በኩሩ ነው። ኤሳው በአባቱ በይስሐቅ ይወደዳል። ያዕቆብም እንዲሁ እናቱን ያግዛል። ስለዚህ ያዕቆብ ብኩርናውን ከኤሳው ወሰደ። በማታለል በማታለል። ኤሳው ርቦት መጣ። አደን ያድን ነበረ። ተርቦ ሲመጣ ያዕቆብ ምግብ እቤት ውስጥ ይሰራል። ያን ምግብ አቅምሰኝ አለው ኤሳው ስለተራበ። ያዕቆብ ደግሞ ምንህን ስጠኝ አለው? ብኩርናን ስጠኝ፣ ማልልኝ አለው። ማልልኝ፣ እንደሰጠህ አረጋግጥ፣ ማልልኝ አለው። ኤሳው እኔ ተርቤያለሁ ምን ያደርግልኛል አለ። ብኩርናውን አቃለላት ይላል። ክርስትናችን ልናቃልል አይገባም። ውድ የእግዚአብሔር ቤተሰቦች፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደናል። የእግዚአብሔር ልጆች ነን። ዜግነታችን ምድራዊ ብቻ አይደለም፣ ሰማያውያን ነን። ለዛ ነው ሐዋርያው ቅዱስ ጳውሎስ ሀገራችን በየት ነው አለ? በሰማይ ነው። ከሥላሴ ተወልደናልና የሥላሴን ልጅነት አግኝተናልና። ስለዚህ ኤሳው ብኩርናውን እንዲሁ አቃለላት። ብኩርናውንም ሰጠው ለያዕቆብ። ብኩርናውን አገኘ ያዕቆብ። የኤሳው አባት የያዕቆብ አባት ይስሐቅ ደክሞ ነበረ፣ ዓይኑ ማየት አይችልም ነበረ። ስለዚህ ኤሳው ሰውነቱ ጸጉር ነው። አደን አድኖ አምጥቶ ሰርቶ ለይስሐቅ ለአባቱ ያበላዋል። ይስሐቅም ይመርቀው ነበር። አሁን ምን አደረገ ያዕቆብ? ሁለተኛ ስራ የሰራው የበግ ጠቦት ያርድና ከእናቱ ጋር ተስማምቶ ያንን ጸጉር ባንገቱ ላይ ያደርግና የምትወደውን ምግብ ሰርቼ አምጥቼልሃለሁ፣ ተነስና ብላ ይለዋል። ነገር ግን ይህንን የሚያደርገው ማን ነበረ? ያዕቆብ። ይህንን ሲያደርግ የነበረው በፊት ማን ነበረ? ኤሳው። ይስሐቅ ዓይኑ ስለማያይ ድምፅ ያዕቆብን ይመስላል አለው። ድምፅ ያዕቆብን፣ እሱ እንደ ኤሳው ሆኖ ነበር የቀረበው። ያዕቆብን ይመስላል ድምፅ አለው። እኔ ኤሳው ነኝ በማለት ሁለተኛ ምርቃትን ተቀበለ። ከዚህ በኋላ ታሪኩን ለማሳጠር ኤሳውና ያዕቆብ በመልካም ዓይን አይተያዩ። ስለዚህ ያዕቆብ ተሰደደ፣ ከወንድሙ ጋር ታገለ፣ ብኩርናውን ወሰደ፣ ምርቃትን ተቀበለ፣ ጉዞ ጀመረ ወደ አጎቱ ቤት ወደ ላባ። እግዚአብሔር በመንገድ አገኘው፣ እግዚአብሔርም አነጋገረው። ከእግዚአብሔር ከወንድሙ ጋር ታገለ፣ አሸነፈ። እግዚአብሔር ሌሊቱን ሙሉ ታገለው ያዕቆብ። ምን ብሎ? ካልባረከኝ አልለቅህም፣ ባርከኝ። ያዕቆብ ተባረከ፣ ተሰደደ። እግዚአብሔር ሁላችን ይባርከን። ተሰደደ። እግዚአብሔርን ይዞ ምንም እንኳ ቢያታልልም ተሰደደ። ያዕቆብ ራሔልን ለማግኘት 14 ዓመት ለአጎቱ ለላባ ተገዛ። በአጠቃላይ 20 ዓመት ተገዛ ያዕቆብ። ከዚህ በኋላ ተመለሰ። አንድ ሆኖ ሄዶ ብዙ ሆኖ ተመለሰ። ሊያንም አገባ፣ ራሔልንም አገባ፣ ብዙ ልጆችን ወለደ። 12 ልጆች፣ 12ቱ ነገደ እስራኤል። እስራኤላውያን አንዳንዴ ያዕቆብ ይባላሉ፣ እስራኤልም ይባላሉ። 12ቱ ነገደ እስራኤል፣ 12ቱ የያዕቆብ ልጆች። አስቀድሞ ወንድሙን ስላታለለ ያዕቆብ ልጅ ወልዶ ዮሴፍ የሚባለው ከራሔል የተወለደ፣ በያዕቆብ በጣም የሚወደድ፣ ያዕቆብ ለራሔል ብሎ 14 ዓመት ስለተገዛ፣ ራሔልም ደግሞ ስለሞተች፣ ዮሴፍ የመጀመሪያ ልጅ ስለነበረ ይወደው ነበረ። ስለዚህ ዮሴፍ በአባቱ ይወደዳል። ብዙ ራእይን ያየ ሰው ነው። ወንድሞቹ ተንኮል ሲሰሩ ለአባቱ ይናገራል። በእነዚህ ሶስት ምክንያቶች ያዕቆብ ዮሴፍን ይወዳል፣ ዮሴፍ ደግሞ በወንድሞቹ ይጠላል። ዮሴፍ በበረሃ ለወንድሞቹ በጎች ሲጠብቁ ስንቅ ሊያደርስ ሄደ። ወንድሞቹ ሊገሉት ተማከሩበት። ወንድሞቹ ሐሳብ አሻሽለው በቀበሮ ጉድጓድ ጣሉት። ለአባታቸው ግን ምን ብለው ዋሹ? ምን በላው ብለው ዋሹ? አውሬ በላው ብለው ዋሹ። ዮሴፍ የለበሰውን ልብስ የፍየል ጠቦት ወይንም የበግ ጠቦት አርደው በግ በደም ነክረው አውሬ በልቶታል ብለው ለያዕቆብ ነገሩት። ያዕቆብ አለቀሰ፣ መጽናናትም አልቻለም ይላል። ዮሴፍ ግን በቀበሮ ጉድጓድ ጣሉት። ዮሴፍ ወንድማቸው፣ ታናሽ ወንድማቸው እያለቀሰባቸው። የሰው ጭካኔ እንዲህ ነው ወገኖች። ወንድም በወንድሙ ላይ ሲጨክን አዲስ አይደለም። አቤል በቃየል ሲገደል ከዛ ጊዜ ጀምሮ ነው የነበረው ጭካኔ፣ ወንድም ወንድሙ ሲገል። ስለዚህ ዮሴፍ እያለቀሰ እባካችሁን ተውኝ እያለ ያለ ጥፋቱ በቀበሮ ጉድጓድ በመጀመሪያ ሊገሉት አሰቡ። ሐሳባቸው ተሻሻለ። በቀበሮ ጉድጓድ ጣሉት። ከዛም ደግሞ ወዴት ሸጡት? ለግብፅ ነጋዴዎች ሸጡት። ዮሴፍ በከነዓን ምውት፣ በግብፅ ደግሞ ሕያው ነበረ። ምን ማለት ነው? ዮሴፍ ለአባታቸው የያዕቆብ ልጆች አውሬ በላ ብለው ነግረውታል። ነገር ግን ዮሴፍ የት ነበር? የት ነበር? ግብፅ ነበረ። ተሽጦ ሄዷል። ስለዚህ እግዚአብሔር ግን ከዮሴፍ ጋር ነበረ ይላል። እግዚአብሔር ከሁላችን ጋር ይሁን። ውድ የእግዚአብሔር ቤተሰቦች፣ ሰላም የምናገኘው፣ ደስታ የምናገኘው፣ መንገዳችን የሚቃናው፣ ሕይወታችን ስኬታማ የሚሆነው፣ የያዝነው የሚባረከው፣ ያሰብነው ሁሉ ስኬታማ የሚሆነው ማን ከኛ ጋር ሲሆን ነው? እግዚአብሔር ከኛ ጋር ሲሆን ነው። እግዚአብሔር ከዮሴፍ ጋር ነበረ። እንግዲህ ያዕቆብ የመጀመሪያ ተታለለ ማለት ነው። ዮሴፍ ሳይሞት አውሬ ሳይበላው ተበላ ብለው ለአባታቸው በመናገራቸው የመጀመሪያው እሱ አታሎ ነበር። አሁን እሱ ደግሞ መታለል ጀመረ። ሰው የዘራው ምን ይላል? ያጭዳል። ይህም ብቻ አይደለም። ያዕቆብ ራሔልን ለማግኘት የራሔልን አባት ጠይቆ ስንት ዓመት ተገዛልኝ አለው? 7 ዓመት አይደል? 7 ዓመት ራሔልን ለማግኘት ተገዛ። በሰባተኛው ዓመት ግን የያዕቆብ አማት ወይንም የራሔል አባት ማንን ነበር የሰጠው? ሊያ። ሊያ ታላቅ ነበረች፣ ራሔል ታናሽ ነበረች። ስለዚህ በሀገራችን ስርዓት ታላቂቱ እያለ ታናሺቱ አትዳርምና መጀመሪያ ሊያን አግባ፣ ከፈለክ ደግሞ ሌላ 7 ዓመት ሁለተኛ ተታለለ ማለት ነው። ይሄም ብቻ አይደለም፣ 14 ዓመት ባዶ እጁን ነበረ የወጣው። ነገር ግን በመጨረሻ ተደራድሮ ተሰጥቶት ያዕቆብ ወደ ሀገሩ ወደ አባቱ ተመልሷል ማለት ነው። ስለዚህ ሰው የዘራውን ያጭዳል። ያዕቆብ ታላቁ አባት ያዕቆብ ከእግዚአብሔርና ከሰው ጋር ታግሎ ያሸነፈው አታለለ፣ ተታለለ። በዚህ በሁለተኛ ሳሙኤል ምዕራፍ 11 ጀምረን ስንመለከት መዝሙረኛው ዳዊትን እናገኛለን። መዝሙረኛው ዳዊት ሁላችን እንደምናውቀው በመጽሐፍ ቅዱስ ብቸኛ እንደ ልቤ የተባለ ታላቅ ንጉሥ ነው። እግዚአብሔር ከታናሽነት ጀምሮ ያሳደገው፣ ከእረኝነት ለንግስና ያበቃው፣ በብዙ ሀብት እግዚአብሔር የጎበኘው የባረከው ታላቅ ንጉሥ ነው። እግዚአብሔርን የሚፈራ፣ እግዚአብሔርን የሚያከብር ንጉሱ ዳዊት እግዚአብሔርን አሳዘነ። የኦርዮንን ሚስት ለራሱ አደረገ። ታሪኩን ለማሳጠር ነው። የኦርዮንን ሚስት ለራሱ አደረገ። ይህ ብቻ አልነበረም በደሉ፣ ኦርዮን እንዲገደል አደረገ። ታላቁ ንጉሥ ዳዊት፣ ልበ እግዚአብሔር ዳዊት፣ እንደ ልቤ የተባለው ዳዊት የኦርዮንን ሚስት ባያት ጊዜ ተመኘ፣ ለራሱም አደረጋት፣ ጸነሰች። በዘመኑ በአይሁድ ሕግ አንድ ሴት ከባሏ ውጭ አርግዛ ከተገኘች ሁለቱም ይወገሩና ወይንም ይደበደቡና ይሞቱ ነበር። ዳዊት ይህንን በደል ነው የሰራው። ስለዚህ ዳዊት ይህንን በደል ለመሸፈን በስጋዊ ጥበቡ አሰበና ኦርዮን በጦርነት ሜዳ ነበረና አስጠራው። ኦርዮን መጣ። የሰራውን ስህተት ለመሸፈን ኦርዮንን ከሚስት ጋር ተኛ አለው። አስቀድሞ ዳዊት ተኝቷል፣ ከኦርዮን ሚስት ጋር ጸንሳለች። ያን በደል ለመሸፈን ይህንን አደረገ። ኦርዮን አላደርግም አለ። ታቦተ ጽዮን በሜዳ እያለች፣ በድንኳን እያለች፣ ኢዮአብ እና ሌሎች በሜዳ ሕዝበ እስራኤል በሜዳ በጦር ሜዳ እያለ በፍጹም ከሚስቴ ጋር አልተኛም አለ ኦርዮን። ስለዚህ ሌላ ስልት ቀይሶ ለኢዮአብ ወይንም ለጦር መሪው ከፍተኛ ጦርነት ባለበት ቦታ እንዲሰለፍ አድርጉና ኦርዮን በዛ ስፍራ እንዲሞት አድርጉት። ይህን ደብዳቤ ጽፎ ዳዊት ለኦርዮን ሰጠ። ኦርዮን የሞቱን ደብዳቤ ይዞ ሄደ ወደ ጦር ሜዳ። ባህራን ትዝ አይላችሁ? ብዙዎቻችን የሞታችን ደብዳቤ ይዘን እንሄዳለን። እግዚአብሔር ይቀይርልን። አዎ። ስለዚህ ኦርዮን በዛ ሞተ። እግዚአብሔር ተቀየመ ዳዊትን። ነቢዩ ናታን ወደ ዳዊት ላከ። መጽሐፍ ቅዱስ እንድናከብረው፣ እንድንወደው፣ እንድናምንበት የሚያደርግ ትልቁ ምክንያት ጥፋት አባቶች፣ ቅዱሳን አባቶች ሲሰሩ በግልጽ ያስቀምጣል። በግልጽ ዳዊት እንደ እግዚአብሔር ልብ የተባለ ታላቅ ንጉሥ ነው። ዳዊት እስራኤላውያንን ለ40 ዓመት በሰላም የመራ፣ ብዙ ግዛት ያስፋፋ፣ ለክርስቶስ መንግስት እንኳ ምሳሌ መሆን የቻለ ታላቅ ንጉሥ ነው። ሲበድል ግን ተጻፈ እንድንማርበት፣ እግዚአብሔር ያስተምረን እንድንማርበት። ስለዚህ ዳዊት ናታን መጥቶ ነገረው፣ በምሳሌም ነገረው። አንድ ሁለት ሰዎች አሉ፣ አንድ ባለጠጋ፣ አንድ ድሃ። ባለጠጋው እንግዳ መጣበት። ድሃው አንድ በግ አለው፣ ባለጠጋው 99 በግ አለው፣ በጎች አሉት። እንግዳ ሲመጣበት ይሄ ባለጠጋው 99ኙን አርዶ እንግዳውን መቀበል አልፈለገም፣ ሳሳ። ስለዚህ የድሃው የአንዱን የድሃ አንድ ያለችውን አምጥቶ እንግዳውን ማስተናገድ ፈለገ ብሎ ነቢዩ ናታን ለዳዊት ሲነግረው ይሄ ስለ አንዱ አራት መመለስ አለበት፣ መቀጣት አለበት፣ ይሄ የሞት ልጅ ነው አለ። ንጉሥ ዳዊት በራሱ ላይ ፈረደ። መንገስ ወይንም እግዚአብሔር እንደዚህ ሲቀባ ሲያነግስ በሁሉም ላይ እኩል መፍረድ ነው። ዳዊት በራሱ ላይ ፈረደ፣ ሞት ይገባዋል አለ። ይህንን ያደረገው ግን ዳዊት ራሱ ነበረ። ብዙ ሚስቶች ነበሩት፣ እግዚአብሔር አልከለከለውም። 60 ሚስቶች 80 ቁባቶች ነበሩት ዳዊት። እግዚአብሔር ሁሉን ነገር አልከለከለውም፣ ቢፈልግም ይሰጠው ነበረ። ነገር ግን የድሃውን አንዷን ወሰደ። ያም ብቻ አይደለም፣ ኦርዮንን አስገደለ። ከዚህ በኋላ ዳዊት በደሉን ሲያውቅ ኃጢአተኛ መሆኑን ሲረዳ እግዚአብሔርን እንዲህ በማለት ጠየቀ። የቀደመ በደላችንን አታስብብን፣ ቸርነት ፈጥኖ ይደረግልን፣ እጅግ ተጨንቀናል። ዳዊት መበደሉን አውቆ ተረድቶ የቀደመው በደላችንን አታስብብን። እግዚአብሔር በደላችንን አያስብብን። ሁላችን እንዲህ ልንል ይገባል። ያልበደለ የለም። በሐሳብ፣ በንግግር፣ በተግባር እግዚአብሔርን ያላሳዘነ አይኖርም። ሁላችን ከዳዊት ጋር ይህን ዝማሬ ልንዘምር ይገባል። እስኪ ሁላችን እንዘምር። የቀደመው በደላችንን፣ የቀደመው በደላችንን አታስብብን፣ አቤቱ ይቅርታ ፈጥኖ ይደረግልን፣ አቤቱ ይቅርታ ፈጥኖ ይሁን ይደረግልን፣ አቤቱ ይቅርታ ፈጥኖ ይደረግልን። ሁላችሁ ዘምሩ። የቀደመው በደላችንን፣ የቀደመው በደላችንን ስብብን አታስብብን፣ አቤቱ ይቅርታ ፈጥኖ ይሁን ይደረግልን። ዳዊት እንዲህ በማለት መበደሉን እግዚአብሔርን ማሳዘኑን ሲረዳ በዚህ መልኩ እግዚአብሔርን ጠየቀ። ቢሆንም እግዚአብሔር ከፍርዱ አልተመለሰም። ያ የተጸነሰው ልጅ ሞተ። ዳዊት በልጁ ከቤት ተሰደደ። የዳዊት ልጅ ራሱ እህቱን ደፈራት። በዳዊት ሕይወት ውስጥ መታየት የማይገባው ነገር ታየ። ሰው የዘራውን ምን ይላል? ያጭዳል። መጽሐፈ አስቴር ስንመለከት ሃማ መስቀል ያዘጋጀው ለማን ነበር? ለማን ነበር? ለመርዶክዮስ። ማን ተሰቀለበት? ሃማ ራሱ። ሰው የዘራውን ነው የሚያጭደው ወገኖች። ስለዚህ በሕይወታችን ስንኖር ዕለት ዕለት በምናደርገው እንቅስቃሴ መልካም ስራን መስራት ይገባናል። መልካም ስራን ስንሰራ የመልካም ስራ ውጤት እግዚአብሔር ይሰጠናል ማለት ነው። በዚህ በገላትያ መልእክት ምዕራፍ 5 ከቁጥር 19 ላይ የስጋ ስራ ተብሎ የተገለጡ የተዘረዘሩ አሉ። 15 ናቸው። 15 የስጋ ስራ ግለኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስሉ ሁሉ የምን ስራ ናቸው? የምን ስራ ናቸው? ኧረ ተናገሩ። የስጋ ስራ ናቸው። ውጤታቸው ወዴት ነው የሚያመራው? ወደ ሲኦል። እግዚአብሔር ከዚህ ያድነን። እነዚህ የተዘረዘሩት ሁሉ የስጋ ስራ ናቸው። ይሄንን እንዳንሰራ ቃሉ ይመክረናል፣ ያስተምረናል። ለምን? ሰው የዘራውን ያንኑ ያጭዳልና። በዚህ ምዕራፍ ላይ የመንፈስ ፍሬ የተባሉ አሉ። የመንፈስ ፍሬ መልካም ሰው ምንድን ነው መዝራት ያለበት? አዎ ፍቅርን ነው፣ ደስታን ነው፣ ሰላምን ነው፣ በጎነትን ነው፣ ቸርነትን ነው፣ ይቅርታን ነው፣ የዋሃትን ነው፣ ራስን ዝቅ ማድረግን ነው። ከመልካም ሰው ከአንድ ክርስቲያን ከሥላሴ ከተወለደው ሰው የሚጠበቀው እነዚህ የመንፈስ ስራ የተባሉት መልካም ክንውኖች ናቸው። ስለዚህ እያንዳንዳችን ስንኖር ለምንሰራው ነገር ኃላፊነት መውሰድ ይጠበቃል። ቃሉ ነው የሚለው። ይሄን ቃል መሰረዝም አንችልም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። እግዚአብሔር በበጎነት በመልካም ኖሮ እንድንኖር እሱ ይርዳል። እነሆ በቶሎ እመጣለሁ ይላል ራእይ ዮሐንስ 22:12 ላይ እነሆ በቶሎ እመጣለሁ ሁሉንም እንደየሥራው እከፍለው ዘንድ ዋጋው ከማን ዘንድ ነው? ከኔ ዘንድ ነው ነው የሚለን፣ ከኔ ዘንድ ነው። የማቴዎስ ወንጌል ምዕራፍ 25 ላይ ስትመለከቱ ምዕራፍ 25 ከቁጥር 33 እነሆ ይመጣል። ሲመጣ በጎችና ፍየሎችን ይለያቸዋል። በጎችን በየት ያቆማል? በቀኙ እግዚአብሔር ያቆመን። በቀኝ ያሉትን ምን ይላቸዋል? እናንተ ብራብ፣ ብጠማ፣ ብታረዝ ሁሉን አድርጋችሁልኛል፣ እንግዳ ሆኜ ተቀብላችሁኛል። ስለዚህ በሰው ጆሮ ያልተሰማውን የሰው ዓይን ያላየውን በሰው ሕሊና ያልተመላለሰው ያችን መንግስት ውረሱ። ወደ ግራ ተመልሶ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ስለዚህ አላውቃችሁም፣ ወግዱ ከኔ ይላቸዋል። እግዚአብሔር ከዚህ ያድነን። ሰው የዘራውን ያጭዳል። ያስተማረን የመከረንና የገሰጸን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የማምላክ የወላዲተ አምላክ ምልጃ ጸሎቷ፣ በረከቷ፣ ቃል ኪዳኗ ከእኛ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።